ታዲያ ይህ በሽብር ቡድኑ ህወሓት ቆስቋሽነት የተጀመረውና አንዳንዴ ጋብ ሲል ሌላ ጊዜ ደግሞ ተፋፍሞ የቀጠለ 2 ዓመታትን ሊደፍን ቀናት ብቻ ቀርተውታል። አንድ ሁለት እያለ እስከ ሶስተኛ ዙር በዘለቀው የሽብር ቡድኑ ትንኮሳ በሚጀምረውና መከላከያ በመከላከል ሂደት ውስጥ እየሄደበት ያለው ርቀት ዛሬም ድረስ የሚነሱ በርካታ ውድመቶችን አስከትሏል። ህወሓታውያኑ መቼም ቢሆን ለዚች ሀገር ሰላም እንደማይሰጡ፣ ለቀጠናውም ቢሆን መረጋጋትና እረፍት እንዳይኖር የሚያደርጉ የሽብር ቡድን ኃይላት መሆናቸውን በተደጋጋሚ አሳይተዋል። ይህ ጦርነት የህወሓት ልሳን የሆኑ ብሎም ደግሞ የህወሓት ነጭ ፕሮፓጋንዲስቶችና ጉዳዩን አራጋቢዎች ሲያነሱት ከ600 እስከ 800 ሺህ የሚገመቱ ሰዎች አልቀውበታል እያሉ ያነሳሉ። ያም ሆኖ ግን ህወሓት ራሱ በገዛ አንደበቱ እንዳመነው ከሆነ ከ4 እስከ 500 ሺህ የሚጠጉ የትግራይ ልጆችን ሰውተዋል፣ ገብረዋል፣ ትርጉም ለሌለውና አላግባብ ለሆነ ጦርነት ማግደዋል። ከውጭ አገር ኃይል እስከ ኢመደበኛ የክልል ልዩ ኃይሎችና የሰው ሰራሽ አውሮፕላኖች ስለተሳተፉበት ለዚህ ጦርነት መፍትሄ ሊሰጠው ይገባል ሲሉ የሚሞግቱ አልታጡም። የሰብአዊ መብት ጥሰትና በረሃብ የሞቱ ሰዎች በርካቶች እጣ ፈንታ ሆኖ መቀጠሉ እንደማይቀር አሁንም ይታመናል። ጦርነቱን በሰላም ለመቋጨት ከሚደረገው ጥረት ጋር ተያይዞ ከሰሞኑ በአፍሪካ ህብረት ጥላ ስር የሰላም ንግግር ተጀምሯል። የኢትዮጵያ መንግስትና የትግራይ አመራር ልኡካኖቻቸውን የላኩ ሲሆን አሜሪካና የተባበሩት መንግስታት ድርጅት በታዛቢነት ተገኝተዋል። አሜሪካ ግን ከታዛቢነት ይልቅ ማደራደሩ ይሻለኛል ያለች ይመስል በማይክ ሀመር በኩል በኢትዮጵያ መንግስት ላይ ከፍተኛ ጫና ለማድረግ እላይታች ስትዳክር እንደሚታይ ከስፍራው የሚገኙ ምንጮች ያመላክታሉ። የመሬት ይገባኛል፣ መሰረታዊ አገልግሎቶች፣ የሰብአዊ መብት ጥሰቶችና የሉዓላዊነት ጥያቄዎች የሚነሱበት ይህ የሰላም ንግግር በርካታ ሀሳቦች እየተንሸራሸሩበት እንደሚገኙ ይነሳል። በጦርነቱ በቀጥታ ተሳትፏል እያለ ህወሓት ዘወትር የሚያለቃቅስባቸው የኤርትራ ኃይሎች፣ ከዚህ በተጨማሪ የፌዴራል መንግስቱና የሌሎችም የክልል ልዩ ኃይሎች በጋራ በመሆን ይህ ጦርነት እንዲካሄድ ምክንያት ሆኗል ይላሉ። የትግራይ ኃይሎችም የራሳቸው የሆነ ፍላጎት እንዳላቸው በተደጋጋሚ አንጸባርቀዋል። ምንም እንኳን የደቡብ አፍሪካው ንግግር ጅማሮ ውጤታማ መሆኑ እጅግ አስፈላጊ ቢሆንም የድርድሩ መንገድ ለዚሁ ለተወሳሰበው ጦርነት ቀላል ላይሆን ይችላል የሚሉ አልታጡም። ድርድሩ ዓመታት የሚወስድ ጉዳይ እንደመሆኑ መጠን በሁለቱ ወገኖች መካከል የማግባባትና የመተማመን መንፈስ ለማምጣት እንዲሁም ለቀጣይ ውይይት ምቹ ሁኔታ ለመፍጠር ግጭት ማቆም ወሳኝ እንደሆነ ተንታኞች ያነሳሉ። ከዚህም ባሻገር ድርድሩ ዓመታት የሚወስድ ጉዳይ እንደመሆኑ በሁለቱ ወገኖች መካከል ይህው ተኩስ አቁም ይኑር የሚል ፍላጎት ያላቸው ምዕራባውያኑ የፌዴራል መንግስቱ በተለይም የጥምር ጦሩ ግስጋሴ ህወሓትን እስከ መጨረሻው ሊያስወግድ እንደሚችል ከማመን የመነጨ ነው። ከዚህ ባሻገር ህወሓትና የፌዴራል መንግስቱን እስከ መጨረሻው ላይስማሙ ይችላሉ የሚባሉ ጉዳዮች የትኞቹ ናቸው የሚሉትን ስናነሳ ቀዳሚው ህወሓታውያኑ ምዕራብ ትግራይ እያሉ የሚያላዝኑበት የወልቃይት ጉዳይ ተጠቃሽ ነው። ይህ ስፍራ ለትግራይ የህልውና ለአማራው ደግሞ የማንነት ጉዳይ ነው ሲሉ የሚያነሳሱ አልጠፉም። የትግራይ ኃይሎች ምዕራብ ትግራይ ብለው የሚጠሩት፣ የአማራ ኃይሎች ደግሞ ወልቃይት ጠገዴ የሚሉት አካባቢ ፖለቲካዊና ኢኮኖሚያዊ ጠቀሜታው ላቅ ያለ እንደሆነ ይነገራል። ስፍራው ኢትዮጵያን፣ ሱዳንና ኤርትራን እንደሚያዋስን የሚያነሱት ምንጮች ከትግራይ ባሻገር ኢትዮጵያ ከኤርትራ ጋር ልትዋሰን የምትችለው በዚህ ስፍራ በኩል ብቻ መሆኑን ያነሳሉ። አፈሩም ለም ነው የሚሉት እነዚሁ አካላት ኢትዮጵያ ወደ ውጭ ከምትልከው ቡና ቀጥሎ ከፍተኛ የውጭ ምንዛሬ የሚያስገኘው ሰሊጥ መመረቻ ቦታው ምዕራብ ትግራይ ወይም ደግሞ ወልቃይት ላይ ነው። የሁመራ ሰፋፊ ሰሊጥ እርሻ መሬቶችን በመቶ ሺዎች የሚቆጠሩ ሰዎች ዳቦና እንጀራ ሆነው ዛሬም ድረስ ዘልቀዋል። የሽብር ቡድኑ ህወሓት ኃይሎች ይህ አካባቢ ከጦርነት በፊት የትግራይ አካል እንደነበረው መጥቀስ በህገ መንግስቱ መሰረት ሁሉም ከጦርነቱ በፊት ወደ ነበረበት ቦታው መመለስ አለበት ሲሉ እየሞገቱ ይገኛሉ። በሌላኛው ጎኑ ደግሞ ህወሓት መራሹ ኢህአዴግ ስልጣን ላይ ይዞ አካባቢውን ወደ ትግራይ ከመጠቅለሉ በፊት ስፍራው የአማራ ክልል መሆኑን የሚያነሱ ብዙ ናቸው። በተጨማሪም ታሪካዊና የማንነት ዳራን በመጥቀስ ስፍራው ለአማራ እንደሚገባ የሚያነሳሱና ጥያቄውንም ውድቅ ሊያደርጉ የሚችሉ አልታጡም። በትግራይ በኩል የሚነሳው መከራከሪያ ቋንቋን መሰረት ባደረገው የብሔር ፌዴራሊዝም እንደዚሁም ታሪክን በመጥቀስ የትግራይ አካል እንደሆነ የሚያነሱም ብዙ ናቸው። ከኢኮኖሚና ፖለቲካዊ ጥቅሙ ባሻገር የህልውናና የማንነት ጉዳይ የሆነው ምዕራብ ትግራይ ወይም ወልቃይት ጉዳይ አንገብጋቢው የንግግር አጀንዳ እንደሚሆን ይገመታል። ከመገመትም አልፎ በስፋት የተነሳ እንደሚገኝ ነው ምንጮች የሚያነሱት። የደቡብ አፍሪካው ንግግር እየተካሄደ የሚገኘው የፌዴራል መንግስቱ በጥምር ኃይሉ አማካይነት የወደፊት ግስጋሴውን እያጠናከረ ባለበት በዚህ ወቅት ላይ ነው። የመንግስት ኃይል ሽረ፣ አክሱም፣ አላማጣ፣ ኮረምና አድዋን እንደተቆጣጠረ ምንጮች የሚያረጋግጡ ሲሆን የሽብር ቡድኑ ኃይሎች ከነዚህ ስፍራዎች ለቀው እንዲወጡ እየጠየቁ ሲሆን በዚህ ንግግር ውስጥም ከሚነሱ አጀንዳዎች አንዱ እንደሆነ የተለያዩ መግለጫዎች አመላካች ነው። ትጥቅ የማስፈታቱ ጉዳይ ደግሞ ሌላኛው ተጠቃሽ ነው። በአሁኑ ወቅት በትግራይ አንዳንድ ከተሞች የተቆጣጠረው የፌዴራል መንግስት በዚህ ንግግር የትግራይ ኃይሎች ትጥቃቸውን እንዲፈቱ ጥያቄ ሊያነሳ ይችላል። የፌዴራሉ መንግስት ባለስልጣናትና ደጋፊዎች በአንድ ሀገር ሁለት ጦር ሊኖር አይችልም በማለት የትግራይ ኃይሎችን ትጥቅ ማስፈታት ቁልፍ ጉዳይ አድርገው ሀሳባቸውን ሲገልጹም በተደጋጋሚ ተሰምተዋል። በእርግጥ በአሁኑ ጊዜ የትግራይ ኃይሎች የትግራይ መከላከያ ኃይል የሚሉት ሰራዊት ውስጥም ምን ያህል ተዋጊና የጦር መሳሪያ እንዳለ ባይታወቅም፣ ከዚህ ቀደም አዲስ አበባ ተቃርቦ የነበረው የሽብር ቡድኑ ኃይል ለፌዴራል መንግስቱ ስጋት ይሆንብኛል ብሎ ሊያስብ ይችላል ባዮችም ብዙ ናቸው። ከዚህ መነሻነትም አንድ የፌዴራል መንግስት አካል መሆኗን በማስታወስ የፌዴራሉ መንግስት ተወካዮች የትግራይ ኃይሎች ትጥቅ ይፍቱ ብለው እንደሚጠይቁ ነው የሚነገረው። በጀት ከተቋረጠ ጥቂት ዓመታትን ባስቆጠረባቸውና በፌዴራል ስርዓቱ ምንም ውክልና በሌለበት ሁኔታ ጦርነቱ በሰላም መቋጨት እንጂ ትጥቅ መፍታት መቼም አጀንዳ እንደማይሆን የትግራይ ኃይሎች በተደጋጋሚ አንስተው ሲዝቱበት ይታያል። ጠላት የሚሏቸው ኃይሎች በሰሜን ምስራቅና ደቡብ ተከበናል የሚሉት የትግራይ ኃይሎች ሰላም ለማውረድ ሲባል ትጥቅ መፍታት አማራጭ ላይሆን ይችላል ባዮችም ተበራክተዋል። ከነሱ ወገን ህልውናችን አደጋ ላይ ነው የሚሉት ህወሓታውያኑ ከበባውን ለመስበር ሰላማዊ ይሁን ወታደራዊ መፍትሄዎችን እንጠቀማለን ሲል ከዚህ ቀደም በተደጋጋሚ በሽብር ቡድኑ አለቃ በኩል በደብረ ጽዮን ሲናገር ሰምተን ነበርም። ትግራይ የገባ እዚሁ ይቀበራል ለሚሉት የትግራይ ኃይሎች የትጥቅ ፍቱ ጥያቄ እንደማይቀበሉት ነው ምንጮች የሚያነሱት። በተለይም ኤርትራን በመጋበዝ የትግራይ ህዝብ ላይ መጠነ ሰፊ ወረራና ጥሰት ተፈጽሟል ማለት በተደጋጋሚ የሚወነጅሉት የሽብር ቡድኑ ህወሓታውያኖች ህዝባችንን መጠበቅ የምንችለው እኛ ነን የሚል ምክንያትን እንደሚያቀርቡ ነው የሚነሳው። የኤርትራን ጉዳይ የተመለከተው ጉዳይ ደግሞ ሌላኛው ተጠቃሽ አጀንዳ ነው። ሌላኛው በጦርነት ተሳታፊ የሆነችው ኤርትራ በዚህ ሰላም ንግግር ፍላጎቴ አልተጠበቀም ብላ የምታስብ ከሆነ የሰላም ድርድሩ ውጤታማነት ጥያቄ ውስጥ ሊወድቅ ይችላል ባዮችም ተበራክተዋል። ለኤርትራ ወደዚህ ጦርነት መግባት የተለያዩ ምክንያቶች እንዳሉ ተንታኞች ይናገራሉ። ህወሓታውያኑ ከአንድም ሁለት ሶስት ጊዜ ሚሳኤል እየተኮሱ ኤርትራን ለጦርነቱ እንድትገባ ሲጋብዙ ነበረም። ከዚህም ባሻገር አስመራ ጦሯን ወደ ትግራይ የላከችበት ዋነኛው ምክንያት ኢሳያስ ከህወሓት ጋር ያላቸው ቁርሾ ነው የሚሉት አንዳንድ ተንታኞች፣ ከዚህ በተጨማሪ በኢትዮጵያ ፖለቲካ ውስጥ ተጽዕኖ ፈጣሪ ሆኖ አለመቀጠሉ እንዲረጋገጥ ይፈልጋሉ ሲሉ ያነሳሉ። በቅርቡ የነበረው የኤርትራ የክተት ጥሪን ተከትሎ አፈሳዎች መቀጠላቸውን የተናገሩት ነዋሪዎች ባለስልጣናቱ አሁንም በመጨረሻ የህልውና ደረጃ ላይ እንገኛለን፣ ወያኔ መቀበር አለበት፣ ልጆቻችሁን ካላመጣችሁ በሚደርሰው መዘዝ ተጠያቂ ናችሁ እንደሚሏቸው ዓለም አቀፍ የመረጃ ምንጮች ጉዳዩን አንስተውት ነበረ። የመሬት ጉዳይ ደግሞ ተጠቃሽ ነው። በሁለቱ ሀገራት የተደረገው ጦርነት ተከትሎ በአውሮፓውያኑ የዘመን ስሌት በ1996 ዓ.ም የኢትዮጵያ ኤርትራ ድንበር ኮሚሽን ውሳኔ አስተላልፎ ነበር። ሁለቱ ሀገራት ከተፋለሙባቸው ቦታዎች አንደኛ የነበረው ባድመ የኤርትራ ግዛት እንድትሆን ተፈረደ። በኤርትራ አስተዳደር ስር የነበረው የጾረን አካባቢ እንዲሁ ለኢትዮጵያ እንዲሆን ተወሰነ። ኮሚሽኑ ውሳኔው ሲያስተላልፍ የቅኝ ግዛት ሕጎችና ዓለም አቀፍ ሕግን ተመስርቶ ሲሆን በወቅቱ የነበረው የኢትዮጵያ መንግስት የድንበር ማካለሉ ካለ አንዳንድ ቅድመ እሳቤዎች እንዲሁም ቢተገበር ችግር ይፈጥራል ሲልም ተሰምቷል። እናም በሁለቱ ሀገራት መካከል ተጨማሪ ውይይት እንዲደረግ የተጠየቀ ሲሆን ይህን ኤርትራ ሳትቀበለው መቅረቷ ይታወሳል። ኢህአዴግ ውሳኔውን ተቀብሎ ጦሩን ከባድመ ለማስወጣት ፈቃደኛ አልሆነም። ይህን ተከትሎ የሁለቱ ሀገራት ድንበር ለበርካታ ዓመታት ፍጥጫ ሰፍኖበት የነበረ ሲሆን ኤርትራ የአልጀርሱን ስምምነት ተግባራዊ እንዲሆን ስትጎተጉት መቆየቷ ይታወሳል። ኤርትራ ለዓመታት መሬቷ እንደተወሰደባት በህወሓት መራሹ መንግስት ተከልክላ መቆየቷን ልትዘነጋው የማትችለው ጉዳይ እንደሆነ ለዓመታት ስትናገር መቆየቷ ይታወቃል። ሆኖም ጦርነቱ ከመጀመሩ በፊት የኢህአዴግ ስራ አስፈጻሚ ኮሚቴ ሰኔ 11 ቀን 2010 ዓ.ም ባደረገው ጉባኤ ከ2 አስርት ዓመታት በላይ ሁለቱ ሀገራት አፋጧቸው የቆየ ጉዳይ መፍትሄ መስጠቱ ይታወሳል። በዚሁ ጉባኤ ላይ ኢህአዴግ የአልጀርሱን ስምምነት የድንበር ኮሚሽን ውሳኔ ሙሉ ለሙሉ ተቀብሎ ተግባራዊ ለማድረግ የወሰነና ለተግባራዊነቱ ያለማመንታት ቁርጠኛነት የሚሰራ መሆኑንም ገልጿል ማለቱ ይታወሳል። የኤርትራ መንግስትም ተመሳሳይ አቋም በመውሰድ ያለምንም ቅድመ ሁኔታ የሰላም ጥሪውን ተቀብሎ ከዚህ በፊት የነበረውን አብሮነትና ሰላም ወደነበረበት ለመመለስና በቀጣይ ዘላቂነትን ለመጠበቅ ለተግባራዊነቱ ያለማመንታት በቁርጠኛነት እንዲሰራ ጥሪ አቅርቦ ነበር። የጠቅላይ ሚኒስትር አብይ ወደ ስልጣን መምጣት ተከትሎ የሁለቱ ሀገራት መሪዎች ሰላም መምጣቱን አብስረው የነበረ ሲሆን የባድመን ድንበር የማካለል ጉዳይ በዚህ ወቅትስ ለምን ተፈጻሚ አልሆነም የሚሉ ጥያቄዎችን የሚያነሱም አሉ። የሽብር ቡድኑ ህወሓት በቀሰቀሰው ጦርነት ምክንያት ህወሓት ራሱ እንደሚወነጅለው ከሆነ ኤርትራ እየተዋጋ ይገኛል ይላሉ። በአልጀርሱ ስምምነት መሰረት ኤርትራ ከተወሰነላት ባድመ በተጨማሪ በሽረና ሌሎችም ከተሞች ጦሯ እንደሚገኝ የተለያዩ መንግስታትና ተቋማት ሲገልጹ ይሰማል። በቅርቡ አሜሪካ፣ የተባበሩት መንግስታት ድርጅትና የአውሮፓ ህብረት የኤርትራ ጦር በተደጋጋሚ እንዲወጡ መጠየቁ ይታወሳል። ከዚህ ባሻገር በተደጋጋሚ ጦሯ ከኢትዮጵያ እንዲወጣ የጠየቀችው ኤርትራ ከሰሞኑ የኤርትራ የአውሮፓ ህብረት በትግራይ ጦርነት አጥፊ ሚና እየተጫወተች ነው በማለት ያቀረበውን ሪፖርት ተበዳዩንም የመውቀስና ወንጀልን በሰብአዊነት መብት ሽፋን የማዳን ተግባር ስትል ማጣጣሏ ይታወሳል። ታዲያ በዚህ ሁሉ ተቃርኖ መሀል ሁለቱ ወገኖች በምን ሊስማሙ ይችላሉ የሚለው ተጠባቂ ጉዳይ ሆኖ ይቀመጣል። የሰብአዊ እርዳታ የመሰረተ ልማት አቅርቦት። ማክሰኞ ጥቅምት 15 ቀን 2015 ዓ.ም የተጀመረው ይህ የሰላም ንግግር እሁድ ሲጠናቀቅ ሁለቱ ወገኖች ተስማምተውባቸዋል ሊባሉ ከሚችሉ ጉዳዮች መካከል የሰብአዊ እርዳታና የመሰረተ ልማት አቅርቦት ጅማሮች ሊሆኑ ይችላሉ። ይህ የትግራይ ፍላጎት ብቻ ስለሆነ ሳይሆን ምዕራባውያኑ ቋሚ አጀንዳቸው አድርገው የሚከራከሩበት ስለሆነ ነው። የፌዴራል መንግስቱም ቢሆን በትግራይ ላሉ ዜጎች ሰብአዊ እርዳታ ማቅረብ ድርድር የማይቀርብ ጉዳይ ነው ማለቱ ይታወሳል። ምንም እንኳን መንግስት ይህን ይበል እንጂ የኢትዮጵያ መንግስት ትግራይ እገዳ እንደጣለባትና በክልሉ ረሃብን እንደ ጦር መሳሪያ ጥቅም ላይ ውሏል የሚል የተለያዩ ሪፖርቶችን አውጥተው ሲወነጅሉ ነበረ። ያም ሆኖ ግን እውነታው አንድና አንድ ነው። ይህም ህወሓት የትግራይ ህዝብን የረሃብ ጦር መነገጃ አድርጎ የመታየቱ ጉዳይ። ረሃብን እንደ ጦር መሳሪያ አድርጎ የሚቆጥረው ህወሓት በተደጋጋሚ በህዝቡ ሲነግድ እንጂ ለህዝቡ ሲቆም እየታየ እንዳልነበረም የማይካድ ሀቅ ነው። ከትግራይ ሰዎች መካከል አንዱ የሆነው ክንደያ ገብረ ህይወት የትግራይ ኃይሎች ልዑካን ቡድን ወደ ደቡብ አፍሪካ ማቅናቱን ይፋ ባደረገበት ወቅት የትዊተር ጽሑፍ ላይ እንዲህ ሲል ተናገረ። የትግራይ ኃይሎች ከሚያነሳቸው አንገብጋቢ ጉዳዮች ውስጥ በአስቸኳይ ይህ ጦርነት ማስቆም፣ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎች ከትግራይ ማስወጣት የሚሉ መሆናቸውን አሳውቆ እንደነበር ይታወሳል። በድርድሩ ላይ የታዛቢነት ሚና እንደሚኖራት የገለጸችው አሜሪካን ብትሆን በውጭ ጉዳይ ሚኒስትሯ በኩል ግጭቱ አቁሞ ለሰብአዊ እርዳታ ማድረስ ቅድሚያ የሚሰጠው ጉዳይ መሆን አለበት ብላ ነበርም። ብሊንከን የሰላም ንግግሩ በተጀመረበት ዕለት ከጠቅላይ ሚኒስትር አብይ አህመድ ጋር ባደረገው የስልክ ንግግር ግጭቱ በአስቸኳይ ማቆም ቅድሚያ ተሰጥቶት ተደራዳሪዎቹ የሰብአዊ እርዳታ ለሚያስፈልጋቸው ሁሉ ያልተገደበ የሰብአዊ እርዳታ እንዲደርስ፣ የሰላማዊ ሰዎች ደህንነት ለመጠበቅ እርምጃ እንዲወስዱ እንዲሁም ደግሞ የኤርትራ ኃይሎች ከሰሜን ኢትዮጵያ ለቀው እንዲወጡ ከስምምነት እንዲደርሱ ጥሪ አቅርበው ነበር የሚሉ ምንጮች፣ በተመሳሳይ መንግስት ኮሚኒኬሽን ጉዳዮች ረቡዕ ዕለት ባወጣው መግለጫ መንግስት የሰብአዊ እርዳታ ለማድረስ በትጋት እየሰራ ነው ያለ ሲሆን በዚህ ንግግር መንግስት ተቆጣጥሮ በያዛቸው የትግራይ አካባቢዎች መሰረተ ልማቶችን ለማስጀመርና የሰብአዊ እርዳታ ስርጭትን በመቆጣጠር የሰብአዊ እርዳታ ለማድረስ ሊስማማ እንደሚችልም ይጠበቃል። የጦር ወንጀለኞችን በሕግ የመጠየቅ ጉዳይ በተመለከተ ደግሞ በሁለቱ ወገን ያሉት ተዋጊ ኃይሎች በተለያዩ ደረጃ ከፍተኛ የሆነ ሰብአዊ መብት ጥሰቶች እንደተፈጸመ ሲያነሱ ይስተዋላል። ይህን የሚያነሱት ምዕራባውያኑ የህወሓትን አረመናዊነት ለማሳነስ ነው። ህወሓታውያኑ የፈጸሙት የአረመናዊነት ድርጊት ከዚህ ግባ የሚባል ብቻ ሳይሆን ከፌዴራል መንግስቱ ጋር የሚነጻጸር አለመሆኑ ነው። ህወሓታውያኑ በጅምላ ያደረጉት ግድያ እንዲሁም ደግሞ የዘር ማጥፋት ወንጀል ተጠቃሽ ነው። የጦር ወንጀሎች እንዲሁም በሰው ልጆች ላይ የሚፈጸሙ ወንጀሎች እንደሆኑ የሚቆጠሩ ከህግ ውጭ የሆኑ ግድያዎች፣ መድፈር፣ ማሰቃየት፣ እስር፣ ዘረፋ፣ የግልና መሰረተ ልማቶችን ማውደም የሚሉት በጠቅላላ በህወሓት የተፈጸሙ እንጂ በፌዴራል መንግስቱ አሊያም በመከላከያ በኩል የተፈጸሙ እንዳልሆነ ልቦናቸው የሚያውቁት እነዚሁ ሰዎች የህወሓታውያን ልሳን ናቸውና የእነሱን አጀንዳ ለማስተጋባት ሲፍጨረጨሩ ታይተዋል። በኢትዮጵያ መንግስት በኩል የመብት ጥሰቶችን በተመለከተም ምርመራ የሚያካሂድ ቡድን አቋቁሞ እየሰራ መሆኑን፣ በደሎች ፈጽሟል የተባሉ የሰራዊቱ አባላት ለፍርድ ማቅረቡ መጥቀስ እርምጃ እየወሰደ መሆኑን ይገልጽ ነበረም። ከትግራይ በኩል ደግሞ የሚቀርበው ጥያቄና ነጻ ገለልተኛ የሆነ አካል ምርመራ እንዲያደርግና ጥፋተኞች በዚያ መሰረት እንዲቀጡ መወሰኑ ይታወሳል። ከዚህም ባሻገር የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት በኢትዮጵያ የእርስ በርስ ጦርነት የተፈጸሙ ጥሰቶች የሚያጣራ ሰብአዊ መብቶች ባለሙያ ቡድን የሪፖርቶች ግኝት ከትግራይ በኩል ድጋፍ ሲያገኝ የኢትዮጵያ መንግስት ቅሬታ ይሰማል። በዚህ ጦርነት ሰላማዊ ዜጎች ላይ መደፈር፣ ወሲባዊ ጥቃቶች፣ የዘፈቀደ ግድያና ረሃብ እንደ ጦር መሳሪያ ጥቅም ላይ መዋላቸው ሪፖርቶች አመልክተዋል። ጦርነት ከተቀሰቀሰ ጥቅምት 24 2013 ዓ.ም ጀምሮ በሰላማዊ ዜጎች ላይ ሆን ተብሎ የተፈጸሙ የመብት ጥሰቶች እንደ ጦር መሳሪያነት ጥቅም ላይ ስለመዋላቸው ምክንያታዊ የሆኑ ማስረጃዎች አሉም ብሏል መንግስት። ሪፖርቶቹ ያልተሟሉ፣ ተያያዥነት የሌለውና ማስረጃ ያልተደገፈ ማለት አገሪቱን በመጥፎ መልኩ ለማቅረብ የታለመ ነው ሲል የኢትዮጵያ መንግስት ሪፖርት አጣጥሎ እንደነበር ይታወሳል። እነዚህና ሌሎች ተያያዥ ጉዳዮች ከእሁዱ የፕሪቶሪያ ንግግርና የሰላም ማውረድ ስምምነት በኋላ ምላሽ የሚያገኙ ይሆናል። ብዙዎች ግን አሁንም ግምታቸው በመርፌ ቀዳዳ በጠበበ እድል ውስጥ የተጀመረው የሰላም ንግግር መቋጫው በጎ አይሆንም የሚል ሆኖ ይቀመጣል። ውድ የመሃል ሚዲያ ቤተሰቦች፣ ለዛሬ ነው። ሳምንታዊ የምልከታ መረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ፣ ስለተከታተላችሁን ከልብ እናመሰግናለን። ለመሀል ሚዲያ ዩቲዩብ ቻናል አዲስ ከሆኑ ቻናሉን like፣ share፣ subscribe በማድረግ ወዳጅ ቤተሰብ ይሁኑ። ማንኛውም አይነት ሀሳብ አስተያየት ቢኖረው በሀሳብ መስጫ ሳጥን ውስጥ ሀሳቡን እንዲያሰፍሩ እንጋብዛለን። መልካም ጊዜ።